ሰላም ውድና የተከበራችሁ የራቢያ ምክብ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለራቢያ ምክብ ቤተሰብ ያልሆናችሁ የደወል ምልክቷን ጫን በማድረግ subscribe ያድርጉ። ፈጣን መረጃዎችን ያገኛሉ። መረጃ 1፣ በድሬዳዋ በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የሰው ሕይወት አለፈ። መረጃ 2፣ በኢትዮጵያ የተሸነፈችው ግብጽ የቡድኗን ዋና አሰልጣኝ አባረረች። መረጃ 3፣ በጋምቤላ በተፈጸመው ጥቃት ቢያንስ የ40 ሰዎች ሲሞቱ በርካታዎች ቆስለዋል። በድሬዳዋ በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የሰው ሕይወት አለፈ። በድሬዳዋ ከተማ ትናንትና ምሽት በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የአንድ ሰው ሕይወት ሲያልፍ በ12 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የድሬዳዋ ፖሊስ ጠቅላይ መመሪያ አስታውቋል። ድርጊቱ በመፈጸም ወንጀል የተጠረጠረ ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገ መሆኑ ተገልጿል። የድሬዳዋ ፖሊስ ጠቅላይ መርማሪ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክተር ኮማንደር ገመቹ ካቻ በሰጡት መግለጫ እንዳሉት፣ ድርጊቱ የፈጸመው ግለሰብ ቀደም ብሎ የተጣላውን ሰው ለመጉዳት በማቀድ የጣለው የእጅ ቦምብ የአንድ ሰው ሕይወትን ቀጥፏል። ከጠፋው የአንድ ሰው ሕይወት በተጨማሪ ሌሎች አምስት ሰዎች ላይ ከባድ ጉዳት፣ በሰባት ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ብለዋል። ተጎጂዎቹ በድል ጮራ ሆስፒታል ሕክምና እየተከታተሉ መሆናቸውን ገልጸዋል። ድርጊቱን በመፈጸም ወንጀል የተጠረጠረው ግለሰብ ላይ ፖሊስ ምርመራውን መቀጠሉን ተናግረዋል። ተጠርጣሪው ከፖለቲካ ጉዳይ ጋር ምንም አይነት ንክኪ እንደሌለው ተናገረ። በቁጥጥር ስር የዋለው ግለሰብ አደጋው ያደረሰው ከ3 ቀን በፊት የደበደበውን ሰው ተከታትሎ ለመበቀል በማሰብ መሆኑን ዛሬ በሰጠው የእምነት ክህደት ማረጋገጡን ኮማንደሩ አብራርተዋል። አደጋው በደረሰበት አካባቢ የሚገኙ ነዋሪዎች ፖሊስ ከህብረተሰቡ ጋር በመቀናጀት የድሬዳዋን ሰላምና ጸጥታ ለመጠበቅ የሚያከናውናቸውን ተግባራት ይበልጥ ፍሬያማ እንዲሁም አሁንም በህገወጥ መንገድ በግለሰቦች እጅ የሚገኙ መሳሪያዎች ላይ ቁጥጥር ማጠናከር እንደሚገባው አሳስበዋል ሲል የዘገባው ኤዜን ነው። በኢትዮጵያ የተሸነፈችው ግብጽ የቡድኗን ዋና አሰልጣኝ አባረረች። የግብጽ የእግር ኳስ ፌዴሬሽን የብሔራዊ ቡድን ዋና አሰልጣኝ ኤሄብ ጋል ከኃላፊነቱ ማሰናበቱን በይፋ አስታውቋል። ከሳምንት በፊት በኢትዮጵያ ብሔራዊ ቡድን የደረሰባቸው መራራ ሽንፈት ለአሰልጣኙ መባረር ዋነኛ ምክንያት ነው። ሽንፈቱን ተከትሎ አሰልጣኝ ኤሄብ ጋላል ግብጽ በኢትዮጵያ እንድትዋረድ አደረጋት የሚል ከፍተኛ ውግዘት በአሰልጣኝ ከተለያዩ አካላት ሲሰነዘርበት ቆይቷል። ከኢትዮጵያ ብሔራዊ ቡድን ጨዋታ መልስ ከፕሬዝዳንት ሲሲ ጋር ተገናኝቶ ምክር የሰጠው አሰልጣኝ ኮሪያ ላይ 4-1 በሆነ ውጤትም ተሸንፏል። በጋምቤላ ከተማ ታጣቂ ቡድኖች የፈጸሙት ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት ለቢቢሲ ተናገሩ። የክልሉ መስተዳደር የኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች ናቸው ያላቸው ኃይሎች ማክሰኞ ሰኔ 7 2014 ዓ.ም ማለዳ ላይ በዋና ከተማ ውስጥ ጥቃት ከፍተው ለሰዓታት የቆየ የተኩስ ልውውጥ ከጸጥታ ኃይሎች ጋር መካሄዱን ነዋሪዎቹ ገልጸዋል። ስማቸው እንዲጠቀስ ያልፈቀዱ አንድ የክልሉ ከፍተኛ ባለስልጣን ለቢቢሲ እንዳረጋገጡት ጥቃቱን ተከትሎ ከ40 በላይ ሰዎች መገደላቸውን ገልጸዋል። ከዚህ ውስጥ 10ሩ የመንግስት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂው ኃይል አባላት ናቸው ብለዋል። ሌላ ባለስልጣን በተመሳሳይ የሞቱ ሰዎች ቁጥር ከ40 እንደሚያልቅ ገልጸው ከመካከላቸው ሁለት ሰላማዊ ሰዎች እንዲሁም 11 የጸጥታ ኃይል አባላት መሞታቸውን፣ ቀሪዎቹ ጥቃቱን የፈጸሙ ታጣቂዎች ናቸው ብለዋል።
ጨምረው የጸጥታ ኃይል በጫካ ውስጥና በተለያዩ ስፍራዎች አሰሳ እያካሄደ መሆኑን፣ የሞቱ ሰዎች ቁጥር ሊጨምር ስለሚችል ትክክለኛውን አሃዝ አሁን ማወቅ አስቸጋሪ ነው ሲሉ ለቢቢሲ ተናግረዋል። በጥቃቱ ሕይወታቸው ከጠፋ ሰዎች በተጨማሪ 36 ሰዎች ደግሞ የመቁሰል ጉዳት ደርሶባቸው ሕክምና እያገኙ መሆናቸውን ባለስልጣኑ አመልክተዋል። ትናንትና በከተማዋ ላይ የተከፈተው ጥቃት በተለይም በክልሉ ምክር ቤትና በክልሉ ርዕሰ መስተዳደር ጽሕፈት ቤት አካባቢ ላይ አተኩሮ የነበረ በመሆኑ ቁልፍ የክልሉ ተቋማት ለመቆጣጠር ያለመ ይመስል እንደነበር ለቢቢሲ የነገራቸው የክልሉ ባለስልጣን ነዋሪ ተናግረው ነበር። ታጣቂዎቹ የጋምቤላ ከተማ ከፊል ተቆጣጥረው እንደነበርና እስከ እኩለ ቀን ድረስ በዘለቀው የተኩስ ልውውጥ በርካታ የታጣቂው ቡድን አባላት መገደላቸው ተነግሯል። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁል ማክሰኞ አመሻሽ ላይ በሰጡ መግለጫ ላይም የጸጥታ ኃይሉ በወሰደው እርምጃ በታጣቂዎቹ ላይ ከፍተኛ ሰብአዊ ቀውስና ኪሳራ መድረሱን፣ በወገን ጦር ላይ መጠነኛ ጉዳት መድረሱን ተናግረዋል። የከተማ ነዋሪዎች ለቢቢሲ እንደተናገሩት በማህበራዊ ሚዲያዎች ላይ የተሰራጨ ምስሎችም እንዳሳዩት በርካታ የታጣቂው ቡድን አባላቶች ናቸው የተባሉት አስክሬኖች በጋምቤላ ከተማ መንገዶች ላይ ታይተዋል። ዛሬ ረቡዕ ረፋድ ላይ ለቢቢሲ ያነጋገራቸው የከተማ ነዋሪ እንደሚሉት ከተማው ሰላም መሆኗን ከጧት ጀምሮ በመንገዳቸው ላይ ወድቆ የነበሩ አስክሬኖች እየተሰበሰቡ ነው ብለዋል። ነገር ግን ከጥቃቱ ጋር ተያይዞ ማክሰኞ ዕለት ተዘግተው የዋሉ የመንግስት ተቋማትና የግል የስራ እንቅስቃሴዎች መልሰው እንዳልተጀመሩ ነዋሪዎቹ ለቢቢሲ ገልጸዋል። በማክሰኞ ዕለት ቀን በኋላ በከተማው ውስጥ የተኩስ ድምጾች መቆሙን፣ ነገር ግን በከተማው ወጣ ባሉ አካባቢዎች አሁንም የተኩስ ድምጽ አልፎ አልፎ እንደሚሰማ ተናግረዋል። ማለዳ ላይ በድንገት ጥቃት ከፍተው የነበሩ ታጣቂዎች በርካታ ያለውን የጋምቤላ ከተማ ክፍሎችን ለመቆጣጠር ችለው የነበረ ሲሆን የክልሉ የጸጥታ ኃይል በወሰደው እርምጃ ረፋድ ላይ ታጣቂዎቹ በአብዛኛው የከተማዋ ክፍሎች በማስወጣት መቻሉን ነዋሪው ለቢቢሲ ተናግረው ነበር። ሌላው መረጃ እንግዲህ ከአሁን ምሽቱ ላይ ነው ሲተላለፍ የነበረው የአዲስ አበባ ፖሊስ አንድ ወንድማችንን እዛው መኪና መንገድ ላይ ሲቀጠቅጥ ነበረ ተብሎ ቪዲዮ share እየተደረገ ነበረ። በነገራችን ላይ ከ6 ወር በፊት ነው ከ7 ወር በፊት እንደዚህ አንድ ሴት በጥፊ በእርግጫ እየመቷት ታይቶ ነበር። ግን እነሱ በሰዓቱ ያው የእጃቸውን አግኝተዋል። መንግስት ቅጣት ሰጥቷቸዋል ማለት ነው። አሁንም ደግሞ እነዚህ ደግመውታል። ያንን አልሰሙም መሰለኝ። እኔ በጣም ነው የሚገርመኝ ኢትዮጵያ ውስጥ የሚኖሩ ፖሊሶች የህዝቡን እንባ የሚያብሱ ናቸው። ተልኳቸው ራሱ ግራ የሚያስገባ ነው። ምክንያቱም እኔ የማውቀው ፖሊስና ወታደር ለህዝቦቹ መጽዋዕትነት የሚከፍል፣ እንባቸውን የሚያብስ፣ ችግራቸውን የሚጋፈጥ ነው እንጂ እንደዚህ በጥፊ በእርግጫ እያለ በአደባባይ በጉልበቱ ፍትህ የሚሰጥ ፖሊስ በጣም ነው እኔ የሚያስገርመኝ ማለት ነው። አገሪቱ በመንግስት የምትመራ ከሆነ የራሷ ህግ አላት። ማንኛውም ሰው ወንጀል ሊሰራ ይችላል። ያ የሰራ ወንጀል ዳኛ አለ። ተዳኝቶ በዛ በዳኛ መንግስት ባስቀመጠው ቅጣት መቀጣት እየቻለ ራሳቸው በራሳቸው ጉልበት የሚወስዱት እርምጃ በጣም ነው እኔ ግራ የሚገባኝ ማለት ነው። እንደዚህ አሁን በጥፊ በእርግጫ እያሉ ሲመቱት፣ እንደዚህ እያደረጉ ሲመቱት ህሊና የላቸውም ወይ? ምንድን ናቸው? ቆይ እውነት እነዚህ ተምረው በመንግስት ደረጃ የተቀጠሩ ፖሊሶች ናቸው? እኔ አንዳንድ ጊዜ ሳስበው ራሱ በጣም ግራ ይገባኛል ማለት ነው። የኛው ማህበረሰብ ናቸው፣ ከኛ የወጡ ናቸው፣ እኛው ጋር የተማሩ ናቸው። ዛሬ ላይ ግን ዙረው እንደዚህ ህብረተሰቡን ሲያሰቃዩ ምን ሲሉ በጣም ነው የሚገርመኝ። በእርግጥ ልጁ ተሳስቶ ሊሆን ይችላል፣ ግን ያ ልጅ የተሳሳተበት ምክንያት ምንድን ነው? ሲቀጥል ደግሞ መንግስት ያስቀመጠው ፍርድ እያለ ለምንድን ነው እነሱ በጉልበታቸው በራሳቸው ህግ የሚተዳደሩት ማለት ነው? ይህን ነገር እኔ በጣም ነው እውነት ልጁ ያሳዝነኝ።
ለማንኛውም ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ፣ ራሳችሁን ጠብቁ። ለራቢያ መኮቢ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቸር ሰንብቱ በያላችሁበት የዓለም ዳርቻ።